አድዋም ልዩ ልዩ ታሪኮችን፣ ወጥ የሆኑ ስራዎችን በልዩ ልዩ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ትኩረት በማድረግ ዝግጅቶችን ማቅረብ ነው። አዘጋጅና አቅራቢ ግርማ መዓዛ። በየወቅቱ የሚወጣውን የአድዋ ፕሮግራም ለመከታተል ይህን የዩቲዩብ ቻናሌን like፣ share እና ከዚህ በፊት ይህን ፕሮግራም subscribe ካላደረጋችሁ ወይም ዛሬ ለመጀመሪያ ጊዜ ወደ አድዋ ፕሮግራም ለገባችሁ በስሜ አቅጣጫ የሚገኘውን subscribe በመጫን ለዚህ ፕሮግራም መጠናከር የበኩላችሁን ትብብር እንድታደርጉ በአክብሮት እጠይቃለሁ። የትላንት ታሪኮች ለዛሬ፣ የዛሬው ለነገ የትውልድ መረማመጃ፣ የማንነቱ የኩራቱ ድልድዮች ናቸው። የሚሰጡትም አስተምሮ በቀላል የሚታይም አይደለም። ሀገራችን ኢትዮጵያ ጥንታዊ ሀገር ነች ስንል ታሪኳ ሰፊና ጥልቅ መሆኑን ለመግለጽ ያህል ነው። የዛሬውም የአድዋ ፕሮግራም ይዟችሁ የሚሄደው በጥንታዊቷ ታሪካዊቷ ከተማ ከምትታወቀው ከመዲናችን አዲስ አበባ በ172 ኪሎ ሜትር ርቀት ላይ፣ ከደብረ ብርሃን ከተማ በ42 ኪሎ ሜትር ርቀት ላይ ወደምትገኘው አንኮበር ከተማ ነው። ታሪካዊቷ ጥንታዊቷ አንኮበር ከተማ። አንኮበር እምቅ የባህል መገኛ፣ የሥርዓተ መንግሥት ምስረታ እርሾ፣ የነገሥታት ገድል ባለቤትና እጅግ ውብ የሆነ የተፈጥሮ ማማ የተላበሰች የታሪክ ፈርጥና ባለጸጋ ከተማ ነች። አንኮበር በተለያዩ ወቅቶች በማዕከላዊ ከተማነትም አገልግላለች። ከ1262 ዓመተ ምህረት ጀምሮ፣ ከአጼ ይኩኖ አምላክ ዘመነ መንግስት ጀምሮ አንኮበር መናገሻውን አቆይታለች። የተለያዩ መረጃዎች እንደሚጠቁሙን ከ1262 እስከ 1521 ዓመተ ምህረት በማዕከላዊ ከተማነት ማገልገሏ የታሪክ ሰዎች ታሪኩን ይገልጹታል። በመሃል ማዕከላዊነቱ ወደ ጎንደር አቅንቶ ለ200 ዓመታት ያህል አንኮበር መናገሻ መሆኑ አክትሞ ነበር። ይሁን እንጂ እንደገና መርድ አዝማች አምሃ ኢየሱስ መቀመጫቸውን ከደውቃቂት ወደ አንኮበር አዛውረው በድጋሚ አካባቢውን መናገሻ እንዳደረጉት ይነገራል። ከዚህ በኋላ በነበሩ ዓመታት የተለያዩ ነገስታት ቤተ መንግስታቸውን በአንኮበር ላይ ገንብተዋል። የተገነቡትም ቤተ መንግስቶች በተለያዩ ወቅቶች በተነሱት በነበሩት ጦርነቶች ጭምር ቢፈራርሱም እንደገና ቤተ መንግስቶቹን በመገንባት ታሪካዊነቱንም እንዲቀጥል አድርገውታል። መርዕድ አዝማች አምሃ ኢየሱስ ወደ አንኮበር መቀመጫቸውን ካደረጉ በኋላ አምስት የተለያዩ ነገስታት መቀመጫቸው ለመሆን ችላ ነበር። እነሱም መርዕድ አዝማች አስፋው ወሰን፣ ወሰን ሰገድ፣ ሳህለ ሥላሴ፣ ኃይለ መለኮትና ምኒልክ የሸዋው ንጉሥ በመሆን አንኮበር ዙፋናቸውን በማድረግ በአንኮበር ላይ ቆይተዋል። ለአጭር ጊዜም መቀመጫቸውን ወደ አንቁንዲ ከቀየሩት ወሰን ሰገድ ውጭ አንኮበር ሲሶ መንግስት እና የሸዋው ማዕከል በመሆን ከ1733 ዓ ም እስከ 1881 ዓ ም ድረስ እንዳገለገለ ታሪክ ይነግረናል። አንኮበር በከፍተኛ ቦታ ላይ የተገነባች እንደመሆኗ በቀዝቃዛ አየሯም የምትታወቅ ነች። ከባህር ጠለል በላይ በ3700 ሜትር ከፍታ ላይ የምትገኝ ከተማ ነች። አንኮበር በአገር ግንባታ ላይ ያሳረፈችው ያኖረችው አሻራ ቀለሙ ሳይደርቅ በሕዝብ ላይ የተነቀሰው በመሆኑ አዲሱ ትውልድ የአንኮበርን ታሪክ እንደሚያድስ እምነት አለን። ከአንኮበር ትልቅ በረከቶች አንዱ ጉልህ ሆኖ የአካባቢው ድርሻን የሚይዘው ቀደምት የነገስታት መቀመጫ ቤተ መንግስት ታሪክ ነው። ይህ ታሪካዊው የአንኮበር ቤተ መንግስት የሚገኝበት ቦታ ከፍ ያለ ቦታ ላይ የሆነና በሁሉም አቅጣጫ ራቅ ብሎ መመልከት በሚያስችል ምቹ ስፍራ ላይ የተገነባ ቤተ መንግስት ነው። ወደዚህ ቤተ መንግስት ለመድረስ ከ400 በላይ ደረጃዎችን ሽቅብ መውጣት የግድ ይላል። ወደ ቤተ መንግስቱ ለመግባት ሁለት በሮች ሲኖሩት የመጀመሪያው ፊት በር የሚባል ስያሜ ያለው ሲሆን በዚህ በር ነገስታቱ ወደ ቤተ መንግስት ለመግባት፣ ነዋሪው ደግሞ ግብር ለመክፈል ሲመጣ የሚጠቀምበት በር ነው። ሁለተኛው በር ደግሞ ሚስጥር በር ተብሎ የሚጠራ ሲሆን ይህ መጠሪያ ስም ያገኘው ለንጉሶች ሚስጥራዊ መልእክቶችን ሲኖሩ ብቻ ስለሚጠቀሙበት እንደሆነ ይነገራል። ይህ የመግቢያ በር 471 ደረጃዎችም ያሉት መሆኑ ታሪካዊነቱን ልዩ ያደርገዋል። በምድረ ግቢ ውስጥም ሁለት ባህላዊ ይዞታቸውን ጠብቀው የሚገኙ መኖሪያ ቤቶች አሉ። እነዚህም እላይ ቤትና እታች ቤት እየተባሉ ይጠራሉ። እላይ ቤት የሚባለው ዋናው የንጉሶቹ የቤተሰቦቻቸው መቀመጫ ሲሆን እታች ቤት ደግሞ እልፍኝ አስከልካይ፣ አማካሪዎችና የቅርብ ዘመዶቻቸው የሚኖሩበት ነው። በግቢ ውስጥም ዓይን ከሚማርኩ ነገሮች መሃል የግብር ማብያ አዳራሹ ሲሆን በመቀጠልም ሳህለ ሥላሴ እልፍኝ የአፄ ምኒልክ ማደሪያ ቦታ እጅግ ማራኪ ከሆኑ የታሪክ ስፍራዎቹ አንዱ ናቸው። ሌላው የዚህ ቤተ መንግስት አጥር ከእንቁላልና ከኖራ ተቦክቶ የተሰራ መሆኑ ለአካባቢው ልዩ የሆነ ታሪክን አልብሶት የሚገኝ ነው። ለዚህ ቤተ መንግስት መቀመጫ እንዲሆን የተመረጠው ስፍራ ሌላው አስደናቂ ነገር ነው። የቦታው መልክዓ ምድር አቀማመጥ ስፍራውን ለጠላት ጥቃት እንዳያመች ሆኖ በአንጻሩም ጠላትን ለመከላከል በሚያስችል ምቹ በሆነ ከፍታ ቦታ ላይ መመስረቱ ነው። አፄ ምኒልክ በዚህ ቤተ መንግስት ውስጥ በመሆን የኢትዮጵያን ግዛት በስፋት ለመቆጣጠር አመቺ እንደነበረ ይነገራል። ከቁንዲ እስከ አዋሽ ድረስ 150 ኪሎ ሜትር ርቀትን ለመመልከት የሚያስችል እጅግ ምቹ የሆነ ቦታ ነው። ከአንኮበር 12 ኪሎ ሜትር ርቀት ላይ በሚገኘው አልዩ አምባ ላይ በሀገራችን የመጀመሪያ የሆነው የጉምሩክ ስራ የተጀመረበት ሲሆን እስከ ዘይላ ወደብ ድረስ ይነገድበት እንደነበረ የሚታወቅ ነው። በአንኮበር ካሴት ሰቀላ ለ3 ዓመታት የሚሰጥ ትምህርትን የሚከታተሉ ሰዎችም በተለያዩ የአስተዳደር ቦታዎች ላይ ይመደቡ እንደነበረ ታሪክ ይነግረናል። አሁንም ታሪክ እንደሚነግረን በአንድ ወቅት የሶስት ሀገራት ኤምባሲዎችም በዚሁ በአንኮበር ተከፍተው ነበር። ኤምባሲዎቻቸውን ከፍተው የነበሩ ሀገራትም የእንግሊዝ፣ የፈረንሳይና የጣሊያን ኤምባሲ እንደነበሩ የታሪክ ማስረጃዎች ይነግሩናል። በዚህ ምክንያት አንኮበር በጊዜው የወቅቱ የፖለቲካ እና የዲፕሎማቲክ ዋና ስፍራ እንደነበረች በሚገባ በግልጽ ያስረዳናል። ከዚህ በተጨማሪም አካባቢው የተለየ ትኩረት የሚሰጠው የታሪክ ቅርሶች በስፋት የሚገኝበት ስፍራ መሆኑ ነው። በአካባቢው ቁጥራቸው 97 የሚደርሱ አብያተ ክርስቲያናት እንደሚገኙ እንደነበሩ ታሪክ ሲነግረን፣ ከነሱ ጋር አብሮ በተያያዘ ምክንያት የሚኖሩ የታሪክ መረጃዎች እጅግ ብዙ የሆኑ ሀብት በአካባቢው እንዳሉ ነው። የብራና መጽሐፍት፣ ኒሻኖች፣ የብር ከበሮ፣ የብርና የወርቅ ጸናጽል እና የመሳሰሉት ውብ የሆኑ የታሪክ ሀብቶች በዚሁ ባንኮበር እንደሚገኙ የታሪክ ማስረጃዎች ይጠቁማሉ። የአፄ ምኒልክ መገልገያዎችና በቅርስነት የተቀመጡ የተለያዩ የታሪክ ዕቃዎች በአንኮበር መድኃኔ ዓለም እና በአዲስ አበባ በሚገኘው እንጦጦ ብሔራዊ ሙዚየም ውስጥ የሚገኙ ሲሆን፣ በተለይ በአንኮበር ቤተ መንግስት ውስጥ በአብዛኛው የታሪክ ማስረጃዎች አስረጂ ፎቶዎች እንደሆኑ ማስረጃዎቹ ይጠቁማሉ። የንጉሥ ምኒልክና የወይዘሮ ጣይቱ ብጡል የፋሲካ ዕለት ሚያዝያ 25 ቀን 1875 ዓ.ም. የጋብቻ ሥነ ሥርዓታቸውን ሲፈጽሙ ቅዱስ ቁርባን የተቀበሉት የአንኮበር መድኃኔ ዓለም ቤተ ክርስቲያን የሚገኘው እዚሁ አንኮበር መሆኑ ለአንኮበር ታሪካዊነት የተለየ ውበትን ሰጥቶታል። ግንባታውና አደረጃጀቱ ከ3 ዓመታት በላይ የፈጀው የአፄ ምኒልክ መታሰቢያ ሙዚየም በዚህ ዓመት ጥር 2 ቀን 2013 ዓ.ም. ተመርቆ ስራውን ጀምሯል። ይህ ሙዚየም ከአንኮበር ቤተ መንግስት ማዶ ላይ በሚገኝ ሌላ ተራራ ላይ የተገነባ ሲሆን፣ ከጀርባውም ከንጉሥ ሳህለ ሥላሴ ጀምሮ የነበሩትን ማርያምን፣ መድኃኔዓለምና ጊዮርጊስ ቤተ ክርስቲያንን ተገን በማድረግ ውብና ታሪካዊ ባለው ስፍራ ላይ የተገነባ ነው። ይህ በ10,000 ካሬ ሜትር ላይ ያረፈው ሙዚየም ብዙ ታሪኮችን አሰባስቦ በመያዝ እንደሚችልና ለታሪክ አጥኚ ተመራማሪዎች፣ ለቱሪስቶች ከፍተኛ የትኩረት መዳረሻ ስፍራ እንደሚሆን ጽኑ እምነት አለኝ። የረጅም ዘመናት ቱቦ የሆነ ታሪክ ያላት አንኮበር፣ አንኮበርን ማየት ታሪክን ማየት፣ ታሪክን ማንበብ ነው። ሀገራችን ኢትዮጵያ ገና ያልተዳሰሱ ብዙ የታሪክ ሀብት ያላት ምድር ነች። ለቱሪዝም ኢንዱስትሪው የሚያስፈልጉ ነገሮች በማሟላት ብዙ ስራዎች ቢሰሩ በእነዚህ መስክ ሀገራችን ልታገኝ የምትችለው ከፍተኛ የሆነ የውጭ ምንዛሪ ምንም የሚያጠራጥር አይደለም። ይህ ለሀገር ሀብት ግንባታ በቀላል የማይታይ ለውጥ ሊያስገኝ የሚችል ከፍተኛ እምቅ የሆነ ሀብት ነው። እኔም የዛሬውን ዝግጅቴን በዚሁ እየጨረስኩ ይህን የ YouTube channel like፣ share እና subscribe በማድረግ ፕሮግራሙን ለማጠናከር ትብብራችሁን እየጠየኩኝ የምሰናበታችሁ ግርማ ማዛ ነኝ። ኢትዮጵያ በክብሯ፣ ኢትዮጵያ በአንድነቷ፣ ኢትዮጵያ በታሪኳ ከፍ ብላ ለዘላለም ትኑር። መልካም ሳምንት ለሁላችንም።
የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ኧረ እንዴት ነው አገሬ አፈሩ ኧረ እንዴት ነው?